እኔ ቤት ውስጥ አይገባም።
ከልክለሻል።
ሲያድጉም በፍጹም በፍጹም አልፈቅድላቸውም። እኔ የአሁን ዘመን ልጆች እንደውም እንደኛ አይነት ዘመን style እኔ የሚያውቁም አይመስለኝም። Even ማካሪን አሁን በእኛ ዘመን፣ የኛ ዘመን ምናምን ምናምን ብለሽ ተመልካቾች እኔ ብቻ እንትን እንዳትሉ እንዳጨፈጭፉኝ ነው እንግዲህ። እና 10 ዓመት ተቀምጫለሁ እኔ ልጅ ለማሳደግ። በቃ በልጆቼ ፋራ መባሌ በጣም ነው እንትን የሚለኝ። አመጋገቤ በጣም በቃ poor ነው። በቃ ዝም ብዬ ያገኘሁትን ነው የምበላው። ማን አሽኮረመመሽ ብትይኝ እንደ ካሜራ ያሽኮረመመኝ የለም። በእውነት ነው የምልሽ።
ጤና ይስጥልን። የዛሬው ፖድካስታችን እንግዳ ኢክራም ኢድሪስ ናት። ከህይወት ልምዷ የተለያዩ ጨዋታዎችን ከእሷ ጋር እናደርጋለን። ፖድካስቱ እንድትከታተሉ ጋብዛችኋለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ዘንጠሻል፣ አምሮብሽ ነው የመጣሽው።
በጣም አመሰግናለሁ። Thank you ኤልሲ። አንቺ በጣም ነው ያማረብሽ።
Thank you ኢክራም።
Wow።
ያንቺ አዘናነጥ ግን
ያው እንትኑን ነው የሚመስለው ወቅቱን።
ወቅቱን አይደለም?
አዎ፣ አሁን ያው
ያንቺ አዘናነጥ ግን ድሮም ነው ይባላል። አሁን ብዙ ሰው ኢክራም ሲባል የሚያውቅሽ በሌላ ነው፣ ግን ደግሞ ድሮም በጣም ዘናጭ ነበርሽ አሉ። እንዴት ነበረስ የተማሪነት የወጣትነት ጊዜሽን?
የወጣትነት ጊዜ በጣም ደስ ይላል። ያኔ በወጣትነት ጊዜ እንግዲህ ሂጃሙ ላይ ገና ብዙም practice ነበር የምናደርገው እንጂ እንደዚህ ሙሉ ለሙሉ ረጅም ቀሚስ ጸጉሩንም punk ምናምን ነበርኩ እኔ በ like ስምንተኛ ክፍል ከዛ 8 ጀምሮ ማለት ነው። High school ም ላይ ያለሁ እንደዛ ምናምን እና ጋርሶ ምናምን የሚባል አቆራርጠ ነበር።
ወንዳ ወንድ ነበርሽ እንዴ? እሱን style ነው ወይስ?
ወንዳ ወንድ ስልሽ French ሆኖ እንደዚህ ሆኖ እዚህ ላይ ረዘም ብሎ እዚህ ጋር አጠር የሚለው style አልነበር። I think ጋርሶ ነበር የምንለው እኛ አይደል?
Okay። እንደ French ያለ ሆኖ ከኋላ በጣም አጠር ያለ።
አጠር ያለ ሆኖ እንደዚህ አይነት style ነበር እና ያው የልጅነት ጊዜ በጣም ደስ የሚል ጊዜ ነበር። ወጣትነትም ነው በጣም so stylish ነበር በእኛ ዘመን። እኔ የአሁን ዘመን ልጆች እንደውም እንደኛ አይነት ዘመን style እኔ የሚያውቁም አይመስለኝም፣ ሀቂቃ ስነግርሽ ማለት ነው። ምክንያቱም በእኛ ዘመን በጣም ተጠንቅቀን ላለባበሳችን፣ ለእያንዳንዷ ነገር፣ ለፋሽን በጣም ቅርብ ነበር የኛ generation። የአሁን ልጆች ግን ሲጨነቁም አናይም። ነጠላ ጫማ በካልሳ አድርገው የሚሄዱ generation ላይ ነው እኔ አሁን እያየሁ ያለሁት።
አዎ ልክ ነሽ። ያንቺ አሁን ጸጉርሽ ያ style ነበረው። ከልብስስ ጫማስ ምን ታስታውሻለሽ? በጣም የምትወጂው የነበር አሁን?
እኔ ጫማ በብዛት ሸራ ጫማዎች ነበር የምጠቀመው። ሸራ፣ እንደገና ደግሞ በእኔ ዘመን የሆነ sneaker ሆና Italian Girl የምትባል ጫማ ካስታወሽ boots ነገር ነች። ሸራ boots ማለት ነው። እሷን ጫማ በጣም አዘወትር ነበር። በቃ ሱሪ አጠር ያለ ሱሪ ነበር በእኛ ዘመን፣ ይታጠፍም ነበር። እንደዛ አይነት።
አዎ ከጫማው boots ከሆነ ሱሪው ጠልጠል ማለት አለበት።
ጫማው አዎ በጣም ፋሽን ነው የ Italian Girl የሚባለው ጫማ እና አሁን እንደውም እኔ እንጃ አይቼውም አላውቅም። የለም ማለት ነው አላውቅም፣ ግን I wish እንደው
ተመልሶ ይመጣል። እባክሽ ፋሽን እኮ ተመልሶ ስለሚመጣ ምናልባት ገበያው ላይም ተመልሰን ልናየው እንችላለን። ያኔ ግን ማንን ነበረ የምታዩት? አሁን social media ው አለ፣ ልብሱ ገበያ ላይ ሲመጣ ነው እንዴት ነው?
ታላቆቻችንን plus ምንድን ነው በቃ እኔ ደሴ ነው ተወልጄ ያደግኩት እና እስከ ስምንተኛ ክፍል ደሴ ነበር የቆየሁት እና ደሴ በጣም ለፋሽን ቅርብ የሆነች ሀገር ነች። ወዲያው ነው ልክ አዲስ አበባ ላይ መጣ የሚባለውን ፋሽን ደሴ ይገባና ወዲያውም ስለምንመጣም እዚህ ያው ከዚህ pick አድርገን እንሄዳለን እና እዚህ ሀገር ደግሞ ያው ማንኛውም ልጆች የአዲስ አበባ ልጆች የምታያቸው ነበር። አሁን የአዲስ አበባ ልጅ የሚባለውም ነገር ያው እየቀረ ነው ያለው እና የአዲስ አበባ ልጆችን ነበር የምንከተለው እኛ ማለት ነው። So በዛ በዛ ያው ፋሽን እየተከተልሽ እያማርሽ ከዛ ደግሞ ታላቆቻችንም እንደዚሁ በጣም እህቶች የኔ ያው ፋሽን ጋር ትንሽ የቀረቡ ናቸው እና ያው እንደ ወቅቱ ዘንጠሽ አምረሽ ትሄጃለሽ። በቃ ትጨነቂያለሽ ለአለባበስሽ፣ ለፋሽን በቃ ያን ያለው በእኛ ዘመን ማለት ነው።
በጣም ደስ ይላል። እንግዲህ ልጅነትሽ እንዳልሽው እስከ ስምንተኛ ክፍል ደሴ ነው የተማርሽው። ከዛ በኋላ ወደ ኩየራ የሄድሽው፣ አድቬንቲስት ነው የተማርሽው።
አድቬንቲስት ኮሌጅ ገባሁ።
አዳሪ ትምህርት ቤት እንዴት ነበረ? ምን ይመስል ነበረ የአዳሪ ትምህርት ቤት ጊዜ?
አዳሪ ትምህርት ቤት በጣም በተለይ ኩየራ አድቬንቲስት ኮሌጅ እንግዲህ እኔ የነበርኩበት ወቅት ልክ ኢህአዴግ ሊገባ የመጨረሻው የደርግ ዘመን ላይ ነበርና የጀነራል ልጆች ነበሩ እኛ ጋ፣ እና ከየክፍለ ሀገሩ የሚመጡ ልጆች ነው ያለ ነው። ከአስመራ፣ አስመራ ያኔ እኛ ጋር ነች፣ አልተገነጠለችም። እና የአስመራ ልጆች አሉ፣ የነቀምት ልጆች፣ ያው ነቀምት almost የደምቢዶሎ፣ በቃ እኔ ከደሴ እንግዲህ ሻሸመኔ ኩየራ ስሄድ 600 ምናምን ኪሎ ሜትር 50፣ እንደገና ደግሞ ከአስመራ፣ ከወልዳያ፣ በቃ ከየክፍለ ሀገሩ ነበር የምንመጣውና እዛ ውስጥ ነው።
ብሔር ብሔረሰብ የሚባለው አሁን እዛ ውስጥ ነበረ ማለት ነው።
ከዛ እንደገና ደግሞ እዛ ሁሉ የሚመጣ ልጅ በሙሉ መክፈል አቅም ያለው ልጅ፣ የ family ልጅ ነው የሚመጣው። አንደኛ ያኔ 1400፣ 500 ብር ነበር ለአንድ ልጅ ለአንድ አመት የሚከፈለው እና big money ያኔ። እንደገና ደግሞ ከናዝሬት school፣ ከሴንት ሜሪ፣ ሴንት ጆሴፍ፣ ሳንፎርድ ከዛ የሚባረሩ ልጆች አስቸግረው እና ቤተሰቦቻቸው አለ አይደል ጸባይ በቃ boarding school ነው እና እንደዚህ አይነት ልጆች ነው የተሰበሰበ ነው እና በጣም ደስ የሚል trip አለ። እዛም even የምንማረው ብዙ ፋሽን አለ። ኩየራ ውስጥ በጣም ኃይለኛ ፋሽን አለ። አንደኛ ያው አድቬንቲስት ኮሌጅ ነው እና የአድቬንቲስት እምነት ተከታዮች ናቸው እና every Friday ከ10 ሰዓት በኋላ ሰንበት class አለ፣ እንገባልና chapel ከመግባታችን በፊት ሻወር ወስደን ዘንጦ ነው የሚገባው ሰው እና እዛ ላይ ነው፣ chapel ላይ ነው የምንተያየው እንደውም እንጂ የትምህርት ሰዓቱ ላይ ብዙም እንትን አንልም። በቃ ወንዱም ተጨንቆ ነው ለብሶ የሚመጣው፣ ሴቱም እና ፋሽኑ ያ ከዛም ጋር ያለ ፋሽን ያው አለ።
ለምን ነው ግን ቤተሰቦችሽ እዛ የላኩሽ አዳሪ ትምህርት ቤት?
እኔ አዳሪ ትምህርት ቤት እናታችን single mom ነች። አባታችን በህፃናታችን ያረፈው እና ያው የ father ን ስራ የተቀበለችው፣ የተረከበችው እሱ በሚያርፍበት ሰዓት እሷ ነች እና አንዳንዴ በጣም መኪና ጋር ነበር የምትሰራው እና መኪኖች ነበር የምታሰማራው። ድሬዳዋ ትሄዳለች በየክፍለ ሀገሩ እና ለማሰማራትም ስራ መኪናም ሲበላሽ ለማሰራት እና ሴት ልጆቿንን እየደረስን መጣን። ስምንተኛ ክፍል ስንደርስ እኔና እህቴ፣ እህቴ ካቶሊክ ነው ያስገባቻት፣ ገና ስምንተኛ ክፍል ነበረች። እኔ ደግሞ ያው ወደ ኩየራ ገባሁ እና ያኔ አንዷን ሴት ልጅ ደግሞ አያቷ ጋር ትታ እሷ እንደፈለገች ለመስራት ነው እንጂ ረብሻ አይደለም።
ከሆነ ብዬ ነው።
አስፈራሽ ስታይ።
ፖድካስቱ ላይ ምናልባት ብዬ ነው። የዚህ እንግዲህ እዛ አዳሪ ትምህርት ቤት ስትማሩ እንዴት ነው ከሌላው ትምህርት አሰጣጡ? ምግቡ ሁሉ እዛ ነው፣ ተቆጣጣሪ ያለ ምንድን ነው የሚመስል የነበረው አዳሪ ትምህርት ቤቱ?
በቃ እኔ እንጃ በጣም ደስ የሚል፣ እኔ ዩኒቨርሲቲ እንዳለመማሬ ማለት ነው በጣም social life ን ለምጄ፣ እንግዲህ የዩኒቨርሲቲ ውስጥ ነው አይደል ብዙ ጊዜ አንድ ተማሪ social life ን እንትን የሚለው። እኔ ደግሞ ያው ኩየራ ያንን ነገር አግኝቼ በመውጣቴ በ life ኤም በራሴ በማንኛውም ነገሬ ጠቅሞኛል። ሁለተኛ ያው በጣም ደስ ይላል የትምህርት አሰጣጡም። አዎ፣ ምግብ በቃ ካፌ አለ፣ meal card አለ። ተሰልፈን ልክ እንደ ተማሪ እንደ ዩኒቨርሲቲ ማንኛውም ተሰልፈን እንመገባለን። ካጠፋን እንቀጣለን። ያው ምግባችን ትንሽ ከተበላሸ እንጮኋለን። ያው አገልግል ይመጣልናል ደግሞ በሙሉ every week። በቃ እዛ አካባቢ የሻሸመኔ ልጆችም አሉ፣ የአዋሳ ልጆች አሉ። በቃ ከተለያየ ከአዲስ አበባ ልጆችም በቃ family ው ይመጣና ያው የተሻለ ቤተሰብ ልጅ ነው ያልኩሽ እና ያለው family መጥቶ ልጆቹን pick አድርጎ ወደ ላንጋኖ ይሄዳል፣ አዋሳ ይሄዳል፣ ወንዶ ገነት ይሄዳል እና just በዛ ሰዓት አገልግል ይዘው ነው የሚመጡት እና ያንን አገልግል ተሻምተሽ ነው የምትበይው። የምግብ መሰራረቅ አለ። ማታ ማታ ሲርበሽ እርስ በርስ ማለት ነው። ያው የአንዷን ትሰርቂና በልተሽ ደግሞ የአንቺም ትሰርቂያለሽ። ብቻ ብዙ ነገር አለ ያው በ life የምታሳልፊው እና በጣም ደስ የሚል ጊዜ ነበር።
ደስ የሚል ጊዜ ነው ያሳለፍሽው። መዝናናቱ እሱ አሁን እንደዚህ ዘንጣችሁ መቼስ ትምህርት ቤት ውስጥ ብቻ አይቀርም፣ መውጣት አለ ከጓደኞች ጋር፣ የዳንስ ፕሮግራሞች፣ graduation ለየት ያለ ነገር ነበር በተለይ በዛ ጊዜ።
አዎ፣ በዛ ጊዜ ያው 12 graduation ላይ በጣም የተለያየ፣ አሁን ለምሳሌ ሴንት ሜሪ እነ ናዝሬት school ናቸው የሚያዘጋጁት። ሂልተን ሸራተን እንኳን አልነበረም እና ያው በዛ ሰዓት ያው የ graduation party ትወጫለሽ፣ family ም ቢወጣም በቃ ይጨፈራል በደንብ። እንደገና ደግሞ home party ም አለ። ያኔ ሰው ሲሄድ ይሸኝ ነበር። አንድ ሰው ውጭ ሀገር ወይ አሜሪካ፣ ካናዳ ያን ለሁሉም ነገር excited ትሆኛለሽ፣ ለፓሪውም፣ ለፋሽኑም፣ ለሁሉም ነገር።
እና እኔ በጣም
ፕሮግራሞች ነበሩ ማለት ነው። Graduation አለ እንዳልሽው፣ ውጭ የሚሄድ ሰው ይሸኛል። የቤት ውስጥ ፓርቲዎች ነበሩ።
የቤት ውስጥ ፓርቲ፣ እንደገና የ graduation ሲሆን ደግሞ እነ ሴንት ጆሴፍ ወይንም ሴንት ሜሪ ወይንም ናዝሬት school ወይንም ሳንፎርድ ምናምን መሆን እነሱ ናቸው የሚያዘጋጁት በሂልተን ደረጃ ማለት ነው። So ያው ሂልተን ያኔ እነ አክሱማይት ባንድ ነበሩ፣ እነ ዋልያስ ባንድ ምናምን ባንድ አለ። ዲጄ ያን ያህል ዲጄም አልተለመደም። እንደዚህ live ነበር የነበረው እና በጣም ደስ የሚል ጊዜ ነበር።
ሙዚቃ ትወጃለሽ ኢክራም?
አዎ፣ ደስ ይለኛል። በቃ ሙዚቃ ደስ ይለኛል። ያው አሁን እንደ ሃይማኖት ሀራም ቢሆንም ሀራም ነው፣ ግን አንዳንዴ ጆሮሽ በቃ አለ አይደል? ግን አሁን ወደ ነሽዳውም እየመጣሁ ነው እኔ። እና ነሽዳውም ግን pick ሳደርግ ያ በጣም modern የሆነውን ምናምን ነው። እና ሙዚቃ ያው
ትወጃለሽ። ዳንሱ ላይስ እንዴት ነሽ?
አሁን እያየሽኝ አይደል በቲክቶክ?
ያኔ ስትደንሺ አዎ፣ አሁንም አለሽበት።
ዝም ብዬ ነው እኔ just የምንቀሳቀሰው።
ያኔ በፊትስ?
ያኔ በፊት እኮ ወደ ፓሪስ stage ራሱ ዳንስ step አጥንተን ነበር የምንሄደው እኛ። እንደዚህ በዝም ብሎ ምናምን አይካሄድም እኮ። ያኔ ደግሞ even ማካሪና አሁን በእኛ ዘመን፣ የኛ ዘመን ምናምን ምናምን ብለሽ እና ስትሄጂ ፓሪ ያው ዳንስ አጥንተሽ ትሄጃለሽ ምናምን። ያው በቃ የኛ ዘመን ላይ ነው ምን መሰለሽ ሀራም ነው ምናምን የሚለውም ትምህርቱ በደንብ እንትን አይባልም ነበር እና እንደ አሁን ግንዛቤ የለውም ነበር እና ያው ዳንስ በደንብ እንዳንስ ነበር።
ከዘፋኝ አሁን ምን አይነት ሙዚቃ ነው እና ከዘፋኝ የምትወጂው ማን ነው ከኛ ሀገር?
ከኛ ሀገር ያው በጣም ብዙ የተለያዩ ለአለማዳላት የድሮቹንም እኔ በጣም አድናቂ ነኝ። እነ ነዋይን፣ እነ ማህሙድን፣ ጥላሁን በጣም፣ አስቴር፣ ከአሁንም ደግሞ አሁን ያሉትን እንዳለ ያው ሙዚቃቸው በቃ ደስ ይለኛል። በአጠቃላይ የሁሉም የኢትዮጵያዊ ዘፋኞች ገሌ የምትያቸው እኮ የሉም ደስ ይሉሻል። Even እንደ style ኡ እንዳመጣጣቸው እንደ አሁን እነ ሮፍናን መጥተዋል አይደል አሁን እና የተለያዩ ያው ዘፈኖች አሉ እነ ልጅ ማይክ ምናምን። አሁን ከኔ generation ጋር ትናንት ግን ያው የ 90s ነኝና የዘጠናዎቹ ነኝና ዘጠናዎቹ ላይ ደግሞ ራፕ ነበር የነበረው፣ እነ ቱፓክ እነ ዲዲ ምናምን የነገሱበት ዘመን ነው። የኛ ዘመን ደግሞ ከጨረስን በኋላ ትምህርታችን ማለት ነው 96 97 ምናምን እና ከእነሱ ጋር ደግሞ አሁን ያው እንግዲህ ሁሉም በዘፈን ደስ ይልሻል። ያው ግን ብንተወው የሚለው ነገር ነው። አሁን ተመልካቾች እኔ ብቻ እንትን እንዳትሉ እንዳጨፈጭፉኝ ነው እንግዲህ።
ያው እንግዲህ ያለፍሽበት የልጅነት ጊዜ እሱን ነው የሚታየው።
ያው ያለፍኩበትን ነው የማወራው።
በእርግጥ አሁንም ስራዎችን ስትሰሪ social media ላይም ስታስተዋውቂ እንደውም አንዱ የብዙ ሰው ትኩረት እንድትሰቢ ያደረግሽም እሱ ይመስለኛል። ቁም ነገሩን ከመዝናኛ ጋር እያደረግሽ ነው የምትሰሪው እና ብዙ ሰው በዛ የበለጠ የተቀበለሽም ያየሽም ይመስለኛል። እንግዲህ ልጅነትሽ ደሴ ላይ እስከ ስምንተኛ ክፍል፣ ከዛ በኋላ high school ን የጨረስሽው ኩየራ ሻሸመኔ
ነው። አልጨረስኩትም። ኩየራ ተምሬ እንደገና ደግሞ ወይዘሮ ስህን ተመልሼ 12ኛ ክፍል graduate ያደረኩት ወይዘሮ ስህን ነው። እና ወይዘሮ ስህን ደግሞ በጣም በቃ የታወቀ ትምህርት ቤት ነው። በጣም ብዙ አብዮት የሚነሳበት፣ በጣም ከነ ኢሳያስ አፈወርቂ ጀምሮ የተማሩበት እና በጣም ትልልቅ ሀገራችን ካፈራቻቸው ፖለቲከኞች ውስጥ የተማሩበት high school ነው እና ወይዘሮ ስህን ነው የጨረስኩት።
ከዛ በኋላ ወደ አዲስ አበባ መጣሽ?
ከዛ በኋላ ወደ ውጭ ነው የሄድኩት። Just 12፣ በጣም የሚገርምሽ ነገር የኔ ህይወት እንዴት መሰለሽ፣ 12 ተፈተንኩና ውጤት ማትሪክ ሳንቀበል ወደ አቡዳቢ ሄድኩኝ። ከዛ አቡዳቢ የመማር እድልም አግኝቼ ነበር። One year ከሄድኩ በኋላ ነው እዛ ያኔ በትራንስክሪፕት የሆነ scholar አንድ ሰው አሰጥቶኝ ማለት ነው። አንድ ኢትዮጵያዊ ነበር ጥሩ condition ላይ ያለና ሲያይን ምናምን ህጻናቶች ነን እና just 18 ምናምን እንደሆነ ነው የወጣሁትና ውይ መማር አለባችሁ ብለው ያን scholar አሰጠንና የሆነ አንድ ዩኒቨርሲቲ ውስጥ ለ one year ተምሬ ደግሞ ከዛ ስራው ያዘነብልብሽ የለ፣ ከዛ በኋላ ወደ ስራው ወደ life ሽ ትቀጥያለሽ እና አልጨረስኩትም። እና even የ 12 ውጤቴን አሁን በቅርብ one year before ነው ሄጄ even ሶስት ምናምን ነጥብ ሁለት ማምጣቴን፣ ያኔ 3.2 ምናምን ነበር የሚባል፣ ያወቅኩት። አሁን ለመቀጠል ፈለግኩኝና በቃ ያን ውጤቴን በጣም ገርሟቸው ምናምን ከስንት ዓመት በኋላ፣ እንግዲህ almost ከ30 ዓመት በኋላ ምናምን ነው፣ 29 ምናምን ዓመት በኋላ የሄድኩት።
ትቀጥይ ነበር ግን ውጤቱን ብታውቂው
ያኔ? ያኔ ስደት ባይኖር ያው አማራጭ የለሽም እኮ፣ ትገቢና እንግዲህ በ Christmas ም ጎርፍ ብትሆኝም ብትቀጥይም እንግዲህ ያው ይገባ ነበር።
ቢያንስ ገብተሽ
ውጤቱ እስካለ ድረስ ግን ያው ያንን እድልም አላገኘሁትም።
የሚገርም ነው። ከዛ በኋላ ትዳር እንዴት ነው የመሰረትሽው?
ትዳር እንግዲህ ከተመለስኩ በኋላ ነው። እኔ ትዳር የመሰረትኩት በቃ መመስረት አለብኝ ባልኩበት ሰዓት ነው። ያው ከባለቤቴ ጋር በአጋጣሚ ነው የተገናኘነው መንገድ ላይ።
እየሄዳችሁ መንገድ ላይ?
ነው። እሱም የሆነ ቦታ ፓርክ አድርጎ እኔም ፓርክ አድርጌ አንድ ጓደኛችን ነበር።
መኪና ነበረሽ ያኔ?
የእሱ cousin ኑ የኔ ጓደኛ የነበረች እና ያው በአጋጣሚ ተገናኘን። ያው አላህ ስለፈቀደው ማለት ነው። እና በቃ ልቡ ድንግጥ ምናምን
አለ የእሱ ነው
እንዴ? ያው የእሱ ነው የደነገጠው። ምነው አላስደነግጥም?
አይ ታስደነግጫል። አንቺ ምን ተሰማሽ ልልሽ ነው እንጂ ያኔ።
እኔም በዛ ሰዓት በጣም የሚገርምሽ ያው በቃ የሆነ ነገር ነበረኝ እና ያው በቃ
በዛው ተጀመረ። ስንት ዓመት ሆነ አሁን በትዳር?
Almost 22 ሆነን።
ደስ ይላል።
Yeah፣ በጣም።
አንቺ ደግሞ ቀለል አድርገሽ ነው ህይወትንም የምትይዢው። ምን አይነት ሚስት ነሽ?
ሚስት እኔ በጣም ጨቅጫቃ ያልሆንኩ ሚስት።
ያልሆንኩ።
ያልሆንኩ፣ አዎ። መጨቃጨቅን አልፈልግም። በቃ አይደል ሁሉ ነገር እንዳመጣጡ የማስተናግድ፣ ሁለት የሚያስጨቃጭቅ ነገርም ነው። አንዳንዴ ባልና ሚስት ስትሆኝ አለ ነገሮች ግን አለ አይደል መተው። Plus እንደገና ደግሞ ባለቤቴ በጣም nice ነው፣ ሚስኪን ነው ምናምን እና ያን ያህል የምትጨክኝበት የምትጨቀጭቅም ሰው አይደለም። አሁን ደግሞ ልጅ እየደረሰ ሲመጣም ልጆቹም አያስነኩሽም። ወዲያው ነው አንጠልጥለው ከክፍል የሚያወጡሽ። እጨቃጨቃለሁ ብትይ ና ማሚ ነይ ነይ ምናምን ብለው ነው ይዘውሽ የሚሄዱት። እና ያው ትዳር በጣም ደስ በሚል ሁኔታ ተከባብረሽ፣ በአሁኑ ሰዓት እኮ ነው አንድ ስትይ ያው መከባበር፣ ወንዱም ጥጉን ይዞ ነው የሚኖረው አሁን። ለምን በቃ የድሮ በእናቶቻችን ላይ ያለው የለም በዚህ ዘመን ማለት ነው። ሴቷም ደግሞ የራሷን መብት አሁን social media ውም አለ ምኑም አለ የምታስከብርበት ነው። ወንዱም ደግሞ የዚህ ዘመን ወንድ ነው ብዙ ግንዛቤ ያለው ከትምህርትም ጋር ነው። ስለዚህ አምባገነንነቱ የለም።
የለም። መጀመሪያ ግን ያው ወጣትነቱም አለ፣ ሙዚቃ መውደዱ መዝናናቱ ነበርና ያም ያግባባችሁ ነበረ። በዛም
ባለቤቴ ሙዚቃ በጣም ነው የሚወደው። በጣም። እንደውም አንዳንዴ ጓደኞቹ የሆነ ኒኬል ነገር ነው የሚሉት፣ ኒኬል ከ table ላይ ከወደቀ ካካካካካ የሌለ ያሲን እንዲህ እንዲህ ሊል ይችላል ይሉታል። እና እሱም ያው ከሙዚቃ ጋር ብዙም እንትን አይልም።
የሚያመሳስላችሁ ነገር ነበረ።
አዎ፣ መጨፈር ይወዳል፣ ሙዚቃ።
ልጆች ወዲያ ነው የወለድሽው?
አዎ፣ ወዲያው በቃ just በ10ኛ ወር ተወልዷል ልጅ። ልክ መስከረም ተጋባን 5፣ ሰኔ 13 ልጅ የመጀመሪያ ልጅ ተወልዷል። እና ያው almost ወዲያው ነው ማለት ይቻላል አይደል?
ወዲያው ነው። አሁን እንግዲህ በሚስትነቴ ብዙም አልጨቃጨቅ ነኝ በመቻቻል ብለሽ የራስሽን experience share አድርገሽናል። ልጆችስ ከመጡ በኋላ ኑሮውን እንዴት ነበር የምታደርጊው?
ኑሮ እኔ ምንድነው በጣም ከማግባቴ በፊት travel አደርግ ነበር። በጣም all of አውሮፓ ምናምን ማለት ይቻላል። እና በጣም የሰለቸኝ ሰዓት ነበር። አዎ በቃ life አላል ቁጭ ብለው እንደው ምናምን ብለሽ ዱዓም የምታደርጊበት time ማግባት ያለብኝም ሰዓት ነኝ ብዬ ነው የማስበው። እና I think late ነው ያገባሁት ብዬ ነው እኔ የማስበው። በ28 ዓመቴ ነው ያገባሁት። እና ልክ ትዳሩ ሲመጣ መቀመጥ ነው የፈለግኩት እሱ manage እስካደረገ ድረስ፣ ገባሽ፣ መስራቱን ተውኩትና 10 ዓመት ተቀምጫለሁ እኔ ልጅ ለማሳደግ። 10 ዓመት ቁጭ ብዬ ልጆች ካደጉ በኋላ ነው እንደገና KG ከገባ በኋላ ሶስተኛው ነው እንደገና ወደ ስራ የወጣሁት። እና በዛ እንደዛ ነው። በ10 ዓመት ያው ልጆቼ ነው ልጅ ማሳደግ ስትይ ለመውለድ አንዱን ወልደሽ አንዱን ለመውለድ፣ ሶስት ልጆች every 2 years ነው የወለድኳቸው። እንደገና ደግሞ ለመውለድ ዋና ታስተምሪያለሽ፣ ካራቴ ታስተምሪያለሽ፣ ታጫውቻለሽ። በቃ busy የምትሆኝበት ሰዓት ነው። ግን በቃ ለሴት ልጅ የማይቀርላት እዳ ልበለው በቃ ልጅ ወልዶ ማሳደግ። እና I wish አሁን የዚህ generation ልጆች early ወልደው ልጅ አሳድገው ከዛ በኋላ መሆን በቃ ዶክተር፣ ፕሮፌሰር በቃ even የሚፈልጉበት ደረጃ መድረስ ይችላሉ። ግን ሁሉ ነገር ተምሬ እንደዚህ ነው ሁሉ ከጠነቀሽ በኋላ ልጅ መውለዱ aged በሆንሽ ቁጥር፣ እኛ በአጋጣሚ በ28 ባላገኘን በዚህ generation የ28 ዓመት ሴት የማይታይበት ወቅት ሆኗል። ምክንያቱም everybody የሚያዩ ልጆችን ነው። ልጆቹም ደግሞ አመጣጣቸው በጣም ነው የሚያስፈራው እና ሴት ልጆች በጊዜ ቢያገቡ ቢሰተሩ የሚል ባይ ነኝ። ሁሉንም ነገር ስራውንም ነገር ይደርስበታል። ሶስት አራት ልጆች ወልደው እንኳን ከዛ አሁን ራሱ ቤት ውስጥ struggle ሶስት ልጆች አራት ልጆች ወልደው የሚያደርጉ ሴቶች መውጣት እንደሚችሉ፣ በቃ መውጣት ይችላሉ። በቃ only thing የሚፈልጉትን passion መፈለግ ነው። በ passion ኣቸው የሚሰሩትን ስራ። በዛ ላይ ደግሞ አሁን የሚወጡበት ወቅት ነው። Social media ለእጃቸው ላይ ነው everything። ስለዚህ በቃ ለልጅ ነው ዋናው ቦታ መሰጠት። አንቺም ያው እንደኔ early ነው የወለድሽ ብዬ አስባለሁ።
Early ነው። እንግዲህ ብዙ ጊዜሽን ለልጆችሽ ሰጥተሽ ነበረ። 10 ዓመት ቤት መቀመጥ ሀገር ውስጥም ውጭም travel ለሚያደርግ ሰው እንዳልሽው ፍላጎቱን ቢኖርሽም ቀላል አይሆንም ነበረ። ሙሉ ጊዜሽን ለልጆችሽ ሰጥተሽ ነበር እና መለስ ብለሽ ስታየው አሁን እንደነገርሽኝ ተጨማሪ ክህሎት እንዲያዳብሩ ስልጠናዎችን ምንን እንዲያደርጉ ሁሉ ታደርጊ ነበር እና አሁን መለስ ብለሽ ስታዩ ያሳለፍሽውን ጊዜ እንዴት ነው? ደስ የሚል ጊዜ ይመስለኛል።
በጣም።
ቀላልም አይሆንም በእርግጥ ደግሞ።
እኔ በጣም የሚገርምሽ ነገር ማለት ነው፣ በህይወቴ የሚያስደስተኝ ነገር ማለት ነው የ10 ዓመት ከልጆቼ ጋር በጣም ተያያዥነት ኖሮኝ ያሳለፍኩበት ዘመን ነው። ቤት ቁጭ ብዬ even ቅዳሜና እሁድ ትንሽ ልተኛ እንኳ ብዬ የሆነ የ family room ነገር አለ። እዛ ላይ ከነ ብርድ ልብሳችን ነው የምንሄደው እኔና ባለቤቴ። TV room ነው። እዛ ሄደን እየዘለሉብን እየጨፈሩ እኛ ላይ እንደዚህ ኮኮ እንትን እያሉ እኛ ተኝተን ማለት ነው። እነሱን ላለማጣት ጧት ጧት ማለት ነው። እና ያኔ እየዘለሉብሽ like MBC 3 ነበር አይደል የሚታየው? እነ ባርኒ እነ ዶራ ምናምን ነበሩ የእነሱ fan ኦች። እና እነሱን ፊልም በሚያዩበት ሰዓት በቃ የነበረኝ ደስታ አሁን ላገኘው አልችልም። ከልጆች ጋር አንኳኩተሽ ጠርተሽ ነው የሚመጡት እና ያቺ ሰዓት በማሳለፌ በጣም ደስ ይለኛል እና የሚቆጨኝም ነገር የለም።
አሁንም ከልጆች ጋር ቅርብ ነሽ፣ ያለሽ ግንኙነት አሁን አያችኋለሁ።
እላለሁ።
ብዙ ቦታ አንድ ላይ ትሄዳላችሁ። የሆነ የጠበቀ ነገር እንዳላችሁ ማየት ይቻላል።
አዎ በቃ እንደዛ ነው። በጣም ግልጽ ነገር አለ ቤታችን ውስጥ፣ እናወራለን፣ እንሳሳቃለን። እሄዳለሁ፣ አንኳኳለሁ ክፍላቸው ውስጥ።
አሁን ካደጉ በኋላ ያው አይወጡም ብዙ፣ ሁሉ ቤት ያለ ነው። ካደጉ በኋላ የራሳቸውን privacy ስለሚፈልጉ
የራሳቸውን ነው በቃ። ግን ያው ለማምጣት ትሞክሪያለሽ።
አንኳኩተሽ ልግባ ወይ
አዎ ትሄጃለሽ ዝም ብለሽ እና ያው ደስ ይላል።
እንደውም ያንቺ ለልጆችሽ ያለሽን ነገር የማየው አሁን ከምትሰሪው ስራ ጋር አንደኛው ልጅሽ ይመስለኛል ተጨማሪ ስልጠናንም እንዲያገኝ ወስደሽ ትምህርት የሚያገኝበት አሜሪካን ሀገር ድረስ ብዙ ነው የምጥሪውና ይሄ በጣም ደስ የሚል ነው። የበለጠ ትኩረት ሰጥተሽ
ግድ ነው። አንደኛ passion ኣቸው ለምሳሌ እሱ ልጅ ትምህርት መማር አልፈልግም፣ ሁለተኛው ነው።
የመጀመሪያው ነው እሱ?
መማር አልፈልግም የሚል ልጅ ነው። በቃ ትምህርት no mommy ነኝ በቃ ትምህርት በእናትሽ mommy ይላል። Even በሚማርበትም ሰዓት ብዙ complain ነበር እና ሄደ አሜሪካን ሀገር 12 graduate አደረገ። ከዛ በኋላ ያው automotive በጣም ውስጡ ነበር። መጀመሪያ ነበር የምናይበት እሱ ልጅ ላይ bike ሲጠግን ከ bike ኡ ጋር በጣም የተያያዘ ፍቅር ነበረው እና የ spare part ነጋዴዎች ነን እኛ፣ መኪኖችን በደንብ ያውቃል፣ ያያል ምናምን እና passion ኑ ህይወቱ በቃ automotive ነው። ሰውም እንደው የምታደርጊው በዛው እንዲገፋበት የተለያዩ ኮርሶችን እንዲያገኝ ጥሩ ጥሩ አካዳሚዎችን ላይ መውሰድ እና ያው እሱን ማብቃት ነው እና ያንን ነገር ነው ያደረኩት እና አም ደግሞ በጣም ደስተኛ ነኝ።
ጨርሶ መጣ አሁን?
አዎ፣ ጨርሶ መጣ።
ያግዝሻል። ስለዚህ አሁን ቢዝነሱ ቀጣይነት
አሁን ያው እየተውኩት ነው፣ ግን ያው መቶ መቶ አይደለም፣ ግን ዝም ብለሽ አለ አይደል መለስ ቀለስ የምትይው። አሁን ለምሳሌ ለ2 ወር ከምናምን አሜሪካን ሀገር ነበርኩ። ሰሞኑን ነው የመጣሁት። ደግሞ ሌላው ሶስተኛ ልጄ ጋር እሱን ደግሞ እሱ ጋር እሱ አብሮ ለመቆየት ነው። በቃ አሁንም still የእነሱን መንገድ በማስተካከል ላይ ነው ያለሁት እና ያው ደስ ይላል።
እንግዲህ ጥሩ መስመር ይይዛሉ። አንዳንዴ ከልጆችሽ ጋር ደርሰዋል፣ አድገዋል፣ ውጭ ሄደው እየተማሩ ነው።
የትውልድ gap አለ፣ አንዳንድ ጊዜ ክፍተት አለ። አሁን ኢክራም ስትነግሪን እንግዲህ የመጣሽበት በጣም አራዳ፣ እንደውም ምንድን ነው ከአይንሽ ላይ ሁሉ ኩል አነሳለሁ የምትባይ አራዳ ነበርሽ አሉ ኢክራም። እና አሁን ላይ ደግሞ የትውልድ ክፍተትም ይኖራል። ባለባበስ ሊሆን ይችላል፣ በአንዳንድ ነገር ከልጆች ጋር ልክ እንዳላዋቂ መታየትም ይኖራል።
እንዴ በጣም ነው የምታየው። እኔ በቃ እኔ በጣም የሚያናደኝ እንደውም ማለት ነው አሁን የኔ ልጆች ምንም በቃ አንቺ ያለፍሽበትም አይመስላቸው ወይ አሁን ቤቱ በቱታ ብዙ ጊዜ time ኤ ቱታ ነው። ከዛ ቱታ ስመጣ ቤቴ የቤት ልብስ ወይ ሼቲ ትለብሻለሽ፣ more comfortable ም ስለሚያደርገን ሰላቱም ስላለ ምናምን እንደዚህ አይነት ያው የ Islamic dress ነው more የምንለብሰው። እና ሁለተኛ እንደገና ደግሞ በቃ አይደል እንደዚህ ለብሰሽ የድሮን አለባበስ አሁን አንለብሰውም፣ ግን እነሱ እንዲለብሱት እንትን እላለሁ እና እንደዚህ ነው እንደዚህ ነው ይሄ ከዚህ ጋር ምናምን ቆይ ብዬ አልብሻቸው በሚወጡበት ሰዓት ማለት ነው እኔ ዝም ብዬ ራሴ ነው የምገዛው፣ እነሱ ሳይመርጡ ልብስ እነሱ የሚመርጡትን ታዩ። በቃ ይሄ መከረኛ ቱታ አለ፣ በቃ ቱታ ጫማ፣ ይሄ እንደዚህ የሚገባ ጫማ በካልሲ ይደረጋል። ምንም በቃ even የሚያደርጉትም like sneaker ኦች ምናምኖች እንኳን አይጠቀሟቸውም። በስነ ከነጠላ ጫማ ጋር የተያዘ እንትን ነው ያላቸው እንዳለ generation ኑ እንደዛ ነው። እና በቃ ዝም ብለው እንትን ነው የምታያቸው። አንዳንዴ ደግሞ እስኪ እኔ ላልብሳቸው ይሄንን ጫማ እኔ ራሴ ገዝቼው ወይ ማሚ ማዳርግሽ ምናምን ብለው በቃ እንትን ይላሉ። እና እኔ አልብሻቸው በእኔ style ሄደው ሲሄዱ wow ምናምን ነው የሚሏቸው። እናታችን ናት የመረጠች፣ እናታችን ናት ያለበሰች ምናምን ይላሉ። እና አንዳንዴ ምንም የማታውቂ ነው የሚመስላቸው። ሁለተኛ አሁን ደግሞ እየመጣ ያለው አለባበስ በዚህ ዘመን አሁን ያለው ፋሽን የ90ዎቹ አለባበስ እየመጣ ነው፣ ቬሎ እየመጣ ነው። እንደገና skinny ሱሪ ምናምን እኔ በመጀመሪያ አልፈቅድላቸውም። Even ፋሽን በነበረበት ዘመን ብዙም አይመቸኝም skinny። በተለይ አሜሪካን ሀገር ወደ እንግሊዝ ሀገር ከሄድሽ ከ gay አለባበስ ጋር ነው የሚያያዘው skinny። Even አረብ ሀገርም ላይ እንደዚህ የሚሏቸው እንደዚህ ጥብቅብቅ ያለ ነገር ለብሰው የሚሄዱ እና ሰው እኔ አልፈቅድም ያን አለባበስ። Even አሜሪካን ሀገርም አውሮፓን ብትሄጂ ለንደን አይለብስም። በቃ ያ የሚለብሰው አካል አለ፣ የራሳቸው ልብስ ነው ተብሎ ነው የሚገመተው። ዝም ብሎ ማንኛውም ሰው ግን regular የሆነ ሰው ግን አይለብሰውም ያን አለባበስ። So skinny እኔ ቤት ውስጥ አይገባም።
ከልክለሻል።
ሲያድጉም በፍጹም በፍጹም አልፈቅድላቸውም። በቃ እኔ even የዚህ ሀገር ወንዶች ለብሰውት የማይመቸኝ ልብስ skinny ሱሪ ነው።
Skinny በጣም ጥብቅ ሲል ነው።
አዎ ደስ አይልም፣ ለወንድ ልጅ ደስ አይልም። ያ ለዛ የሚፈልጉ ሰዎች አሉ እና why እነሱ ጋር ላመሳስላቸው ልጆቼን? So skinny ነው ወይ ግን እነሱ በቃ ምንም አንቺ ምንም በምንም እነሱ ናቸው they are በቃ top። እኔ በቃ በልጆቼ ፋራ መባሌ በጣም ነው እንትን የሚለኝ። በቃ ምንም አንቺ ለብሰሽ ያለብሽ ወይንም የምታውቂ አይመስላቸውም። I think አንቺም ጋር ያለ ብዬ አስባለሁ።
Gap ይኖራል፣ እንዲህ አይነት ክፍተቶች ይኖራሉ። በህይወቴ ተጽዕኖ የፈጠረብኝ ሰው የምትዩ በአስተዳደግሽ ከቤተሰብ እንዳልሽው አባትሽ በልጅነት ነው የሞቱት እና ከእናትሽ ጋር የበለጠ ግንኙነት የሚኖርሽ ይመስለኛል እና በእናትሽ አስተዳደግ የምታስታውሽው ነገር አለ አሁን ድረስ በህይወትሽ የምትተገብሪው የምታደርጊው?
እናታችን ምንድን ነው ሲጀመር የፈለገ ደረጃ ላይ አሁን እንግዲህ ያለንበት ደረጃ ላይ አይደል እናታችን ነች። እኔ ላይ አሁን እናቴ ነች ብዙ ጊዜ ተጽዕኖ ፈጥራለች የምለው በጣም ጠንካራ ሰራተኛ ነች። አትፈራም። ቤት በቃ even ያኔ በደርግ ዘመን ላይ ነበር እና ስራ ላይ የነበረችው ብዙ ጊዜ አሁን እንግዲህ የደርግ ባለስልጣኖች ምናምን በጣም ደህንነት በጣም እየፈራ ነበር። እነሱ ጋር fight የምታደርግ ለመብቷ የምትታገል ምናምን ሰው ነበረች። እና እኔም እንደዛ ነው። አንድ ከእናቴ የወረስኩት ነገር ቢኖር በቃ አይደል ዲፕሎማሲዋ ደግሞ በጣም ደስ ይልሻል። በቃ አይደል ተቀባይነት still 80 90 ዓመቷ ነው አሁን 89 90 94 እንደውም እየተባለ ነው ያለው እንግዲህ በፈረንጅ ተወለድ በዚህ ጊዜ ምናምን በሚባለው calculate ሲደረግ በ1926 አካባቢ ነው የተወለደችው እናቴ እና still በቃ power ዋን lose አላረገችም።
ኃይለኛ ናቸው። አንዴ ቲክቶክ ላይ ያየኋቸው።
Power አላት። በቃ power ስልሽ economically ከኛ አትፈልግም። የራሷ income አላት። Plus በቃ አላት። እኔ አልፈልግም ከእናንተ ነገር የምትለው ነገር። ሁለተኛ በቃ እኛን trained የምታደርግብን ነገር አለ። እሱ ምንድን ነው?
አሁን እናታችን የሆነ አርገን የሆነ ነገር አሳክተን wow ማሻአላ ጎበዝ ልጆች ምናምን አትለንም። ገና ናችሁ፣ ገና ምን ሰርታችሁ ነው የምትለን። እና እሱን ነገርም የያዝኩ ይመስለኛል። እና እኔ ሰራተኞቼ ራሱ በጣም የምቸገረው አሁን እዚህ ሀገር wow በጣም ምናምን መባል ይፈልጋሉ። እና እኔ የኔ የእናቴ ነገር ነው ያለው። በቃ አበቃቸውና በቃ ኢክራም በቃ wow እንኳን አትይንም ምናምን ይሉኛል። በቃ እኔ wow የተባልኩ አላደግኩም ገና አይበቃም፣ ገና መስራት አለብሽ እንጂ encourage የሚባለው ነገር አለ አይደል? እሱን አታደርገንም። እና እኔም እንደዛ ገና ናችሁ፣ በቃ መስራት አለባችሁ ነው የምላቸው። ከራሴ ነው፣ ከራሴ አስተዳደግ ነው፣ ከየትም ላመጣ አልችልም። እና even በቃ ለሴት ልጅ እንግዲህ ወለድሽ ምን በሶስት ቆመሽ ትልሻለች። ሶስት ወልደሽ ቆመሽ ደግሞ ምን ወልደሽ አሁን ምናምን በደንብ መውለድሽን በደንብ ሳትጠቀሚበት ሳትወልጂ ምናምን ትልሻለች። በቃ በሁሉም ነገር ገና ነሽ እና በቃ ያ ነገር አለ እናቴ ላይ ያየሁት ነገር ማለት ነው።
እናትሽ እንግዲህ ጎሽ ጎሽ የማይሉት ቶሎ እንዳትረኩ ነው፣ እንድትቀጥሉ የተሻለ ውጤታማ እንድትሆኑ ነው ያንን የሚያደርጉት። እና ይህንን ነገር እንደውም ሰራተኞች ላይም እንዳልሽው ነው። ብዙ ጊዜ ደግሞ መመስገን ሰውን የበለጠ ደግሞ እንዲሰራ ያነሳሰዋልም ይባላል። እንግዲህ እናትሽ በዛ መልኩ ነው ያሳደጉሽ፣ አንቺም ተመሳሳይ ሆነ። ልጆችሽ ላይስ እሰይ ጎሽ በጣም ጥሩ ነው ለሚቀጥለው እንደዚህ አትይም?
አልልም።
እንትን አይልሽም።
በቃ ገና ናችሁ ነው።
ምንድን
እንደዚህ ነው። ገና ነህ፣ ገና ስሩ፣ ገና በቃ ምንም በቃ እኔ እንዳልኩ ያ ነገር ግን ጠቅሞኛል ብዬ ነው እኔ የማስበው። በደንብ ደግሞ ጠቅሞኛል። More እንድሰራ ነው የሚያደርገኝ። ገና በቃ እናታችን more expect ታደርጋለች የሚለው ነገር ነው። ገባሽ? ገና ነን፣ ብዙ መሰራት ይጠበቅብናል የሚለውን ነው። አንዳንዴ no አትሰሪ ምናምን የሚባለው ነገር የምትናገርበት ነገር እኮ አለ። Negative አምጥታ ፍጥፍጥ ምናምን አድርገው አይደለም። ገና ነው፣ ገና ናችሁ፣ ገና ምን ተሰርቶ ስልሻለች። ውስጡ positive ነገር አለው። ገባሽ? የሚያበረታታ ነው ያ ነገር እንጂ zero down አድርጋ እንደዚህ አውርዳው ምናምን አይደለም ያን ነገር ያን ስኬት። ግን አሁን ጥሩ ነው፣ ግን ገና ናችሁ፣ ገና ነው። በቃ ብዙ በጣም ወደ mother ከሄድሽ ከባድ ነው የምትፈልገው ስኬት።
አሁን 10 ዓመት ልጆችን ለመንከባከብ ቤት ሆነሽ ነበረ። ከዛ በኋላ ደግሞ ልጆቹን ቢያድጉ የስራ ጫናዎች፣ ብዙ ነገሮች አሉብሽ። ራስሽን ለመንከባከብ ጊዜ ነበረሽ? ራስሽን ለመጠበቅ ምን ነበረ የምታደርጊው?
እኔ በጣም የሚገርምሽ ራስ መጠበቅ የሚባለው እንግዲህ የመጀመሪያው ጂም ነው። መቀነስ አለብሽ ነው አይደል? እንግዲህ ራስ ስትጠብቂ አመጋገብሽን ነው አይደል? አመጋገቤ በጣም በቃ poor ነው። በቃ ዝም ብዬ ያገኘሁትን ነው የምበላው። በተለይ ያው የእኛ የኢትዮጵያኖች ምግብ ይጣፍጣል። እንጀራ ወጣ ወጡን ምናምን ወደዋለሁ። አልጠነቀቅም። መጠበቅ ከሆነ ራስ መጠበቅ ስትይ ጂም በጣም የምጠላው ነገር ጂም አልወድም። Gym፣ sauna፣ gym በቃ የማይመቸኝ ነገር በቃ የሆነ stress ነው ለእኔ። በቃ የሆነ በቃ ጂም ገና ማሽኑ ሳይሆን ነው የሚያመኝ። Even ነበረኝ ላይ አውጥቼ እንደውም ለሰው ነው የሰጠሁት። ራስሽን የምጠብቀው ነገር ይሄ እንደ ሰው ወይባ ቤት ሄጄ ወይባ ደሴ ብሄድ ምናምን።
አንዱ ሰው ራሱን ጠበቀ የሚባለው ያው ሁለንተናዊ ነው። አካልሽን ትጠብቂያለሽ፣ አእምሮሽንም ትጠብቂያለሽ። ራስን መጠበቅ ሲባል እና አሁን አካልን ውበትን ለመጠበቅ ለመንከባከብ አንዱ ወይባ ነው እና ልጠይቅሽ ስል ነው ያነሳሽው። የደሴ ልጅ ሆነሽ
አዎ፣ ወይባ ደሴ ስሄድ አልፎ አልፎ አንዳንዴ እና real ወይባ አንቺ ደሴ ላይ ወይባ እናቴ ቤት የምንጠቀመውን ወይባ ተጠቅመሽ አሁን እዚህ market ላይ ያለውን ወይባ አትጠቀሚም።
የምርሽን ነው?
ኧረ በእናትሽ አይገናኝም፣ ምንም አይገናኝም።
የእንጨቱ
ያው ያ fresh ነው፣ በቃ just fresh ነው ተቀጥቅጦ ትክክለኛ እንጨቶቹ ራሱ ያው ለ market የሚመጣውና real ኡ አንድ አይደለም። እና በቃ ወይባ ብትሞቂ ምናምን ደስ ይላል።
የደሴ ልጅ ሆነሽ ቆዳን ለመንከባከብ ለውስጥም አሪፍ ነው ስለሚባል ወይባ ትጠቀሚያለሽ ብዬ ነበረ። ደሴ ካልሄድሽ እዚያ አትገቢም የትም?
እዚህ ሀገር እኔ ወይባ ቤት ተጠቅሜ አላውቅም። እንዳልኩሽ ነው። በጣም የሚገርምሽ ከደሴ ደግሞ አንቻሮ የሚባል የእናቴ የተወለደችበት አካባቢ አለ። ያን ነው የምትመርጪው። እዛው እያየሽ ተቆርጦ እዛው ላይ ጭፍጭፍ የሚያደርጉት ነገር እርጥ ጭስ smoke እንዲፈጥርና እዚህ እኔ ወይባ ቤት ታየች የሚለኝ ማንም የለም። በቃ።
ሌላ ለምሳሌ ቆዳዬን ለመንከባከብ ብለሽ በቤት ውስጥ ወይ ምን ትጠቀሚያለሽ?
ምንም ምንም ነገር በቃ በእውነት ነው የምልሽ። እኔ አሁን ምንም ነገር ከማይጠቀሙ just በሳሙና ፍቅፍቅ አድርጌ ፊቴን በየ3 ቀኑ ምናምን ልታጠብ እችላለሁ። በማንኛውም ሳሙና። ግን አሁን የሆነ የ rice ሳሙና መጠቀም ጀምሬያለሁ። ባለቤቴ አምጥቶት፣ እንደውም የባለቤቴ ጓደኛ ሚስቶች order አድርገውት ባሎቻቸው ሲገዙላቸው እኔም ለአንቺ ገዛሁልሽ አለኝ እና የ rice ሳሙና ነው፣ እሱን እጠቀማለሁ እንጂ normal በቃ ምንም ነገር አልጠቀምም።
ባገኘሽ ትታጠቢያለሽ። ፀሐይ መከላከያ ስትጠቀሚያለሽ?
አልጠቀምም።
የምርሽ?
በእውነት በእውነት ነው የምልሽ። አንዳንዴ ኮፍያ መነጽር ነው እንጂ በቃ በጣም ሰነፍ አታውቂም። ይሄ ቆዳን በመከባከብ ምናምን just መጽዳት ብቻ ነው። እኔ just shower በቃ በጣም የምወደው ነገር ነው። በቀን ሁለቴ ሊሆን ይችላል። በቀን ያው አንዴ ግዴታ ነው እና ሻወር በጣም እወዳለሁ። ከዛ ውጭ በቃ የሆነ ነገር ኡፍ ምናምን አድርጌ እዚህ አካባቢ ነጭ ምናምን እንዳትሆኝ እንኳን አድርጌሽ ነው የምትወጣው። አሁን ራሱ እጄ ላይ ምናምን በቃ ብለን ነው የወጣሁት።
ታበስያለሽ ምግብ ኢክራም?
በደንብ በደንብ ነው፣ በጣም ኧረ በእናትህ አዎ። Cook በጣም ነው የምወደው፣ ደስ ይለኛልም። ግን አሁን እየሸሸሁት
የውጭ ስራ እየያዝሽ
ግን አንዳንዴም በቃ እጅሽን እየለምዱና ልጆቹም ባለቤቴም በቃ እኔም ደግሞ ይሰለቸኛል። አንዳንድ kitchen ያስጠላሻል እኮ እና አንዳንዴ ደግሞ ከ kitchen ከወጣሽ መግባት ያስጠላሻል።
ምን ምግብ ይዋጣልሻል በደንብ የምትሰሪው?
የማይዋጣልኝ ጠይቂ።
የምርሽን ነው?
በእውነት።
በደንብ ትሰሪያለሽ?
ምግብ በጣም በጣም። እንደ እኔ እናቴ በ8 ዓመታችን ነው እኛ ቤት ተንቆ ይለመዳል እየተቆነጠጥን ዶሮ አንገለጥንም ካል ቆዳ ራሱ አይጣልም። እኛ ቤት ተለብልቦ ቆዳ በዚህ በቀፎ በእስክሪብቶ ቀፎ ተነፍቶ ምናምን ተለቅሞ ነው እና ትተሹ ከሄድሽ ራሱ ትቆነጠጫለሽ በደንብ። እና ሙያ በደንብ ቅቤ አነጣጠር ምናምን everything በቃ ከምንም በቃ የሚቀር ነገር የለም። ግን የምጠላው ስራ፣ የሚያስጠላኝ ስራ ገንፎ ማገንፋት ብዙ የማይዋጣልኝ I don't know። አሁን እንደው አሜሪካን ሀገር ሰራ ነበር፣ ጥሩ ነው። አብሲት መጣል፣ ሁለቱን ስራ አልወዳቸውም።
ወደ ሚዲያው እንዴት ነው ግን የመጣሽው? አሁን አግብተሽ ልጆች ወልደሽ ሌላ ስራ ላይ ቆይተሽ ወደ ኋላ ነው ወደ ሚዲያው የመጣሽው። የቴሌቪዥን ነው መጀመሪያ የጀመርሽው አይደል? አርትስ ቲቪ ላይ።
No።
እንዴት ነው?
ኤልቲቪ ላይ ነው የመጣሁት።
ኤልቲቪ ላይ እንዴት ነው ለመምጣት እንዴት ነው የወሰንሽው? በፊትም interest ኡ ነበረሽ?
በጣም የሚገርምሽ ለ art ኡ ቅርብ ነበርኩ። Even ኩየራ ያለሁኝ የሆነ ድራማ ላይ የምሳተፈው ነገር ነበረኝ ምናምን ነው። በቃ የሆነ ውስጤ ላይ የሆነ ነገር እንዳለ አቅ ነበር። ግን ሚዲያ ላይ አስቤበት ምናምን እኔ አልመጣም። የሆነ ነገር አንዱ አንዱን አንዱ አንዱን የሚስበው ነገር አለ አይደል? እና የሆነ product ኢትዮጵያ ውስጥ ለመጀመሪያ ጊዜ፣ even አፍሪካ ለመጀመሪያዋ እኛ ነን። በጣም በጣም ያለፋል ፀሐዩ ምናምን product ሽን ለመሸጥ ሜካፕ እንዴት እንደሚሰራ እንደሚያሳዩት መኪና እንዴት እንደሚሰራ ለማሳየት ነው ወደ ሚዲያ የመጣሁት፣ ወደ TV show መጣ እና ከዛ ነው እንግዲህ እውቅናው መጣ። እውቅናው በጣም እኔ በጣም ደስ ይለኛል። የኢትዮጵያ ሕዝብ አሁን በአንዴ እኔን መቀበሉ ለየትም አለ። በ automotive ሴት ሆኜ especially ሙስሊም ሆኜ ስመጣ ተቀባይነት ነው ያገኘሁት እና ያው ከዛ አንጻር ነው ወደ ሚዲያ የመጣሁት።
ቤተሰቦችሽ፣ ባለቤትሽ፣ ቅርብሽ ያሉ ሰዎች ቲቪ ፕሮግራም ልጀምር ነው ስትይ ምን ነበር የነበረው feedback መጀመሪያ ገና ሳትጀምሪ በፊት?
መጀመሪያ ባለቤቴ negative ነገር ነበር የነበረው ማለት አልችልም። በጣም በቃ positive ነገር ባይኖረው ኢክራም ትቻለሽ TV show ምናምን አለኝ። አምጪ ቤዛነህን ቀጠርኩትና ከቤዛነህ ጋር አወራን እና ባለቤቴ ምን አለን፣ ሶስታችን እያወራን እንደውም ኤልቲቪ አየር ሰዓት ለመውሰድ የምትፈልጉ እያሉ እያስተዋወቁ ነበር እና እስኪ እዛ apply አድርጎ ኤልቲቪ ላይ ስናይ በአንዴ ነው በቃ በር የከፈቱልን። በጣም ደስ ብሏቸው የተቀበሉን ምናምን በቃ ባንዴ sample አምጣሉ። Sample ሲያሳዩ wow ተባለ። በቃ show በቃ ባንዴ ነው ተቀባይነት ያገኘ ስፖንሰር ራሱ።
አልፈራሽም? ከዛ በፊት እንዳልሽው ሚዲያ ላይ ማነው mini media ሰርቻለሁ ድራማዎች ምናምን አልሽ። ከካሜራው ጋር ስትገናኝ ጀመርሽው አንቺ ነበርሽ ልጁ ነበር የሚሰራ የነበረው?
አንድ ላይ ነበር የምሰራው። በጣም የሚገርምሽ አሁን ካሜራን እንደዚህ እንደዚህ ላይ በጣም እኔ ማን አሽኮረመመሽ ብትይኝ እንደ ካሜራ ያሽኮረመመኝ የለም። በእውነት ነው የምልሽ። በጣም አፍረብ እንዲህ ብዬ ለማየት እኔ I don't know አጋጥሞሽ I don't know አላውቅም፣ ግን ማንኛውም ሚዲያ ላይ ያለ ሰው ይሄን ነገር አጋጥሞት ከሆነ አላውቅም። እኔ ግን እንደ ካሜራ የተጫወተብኝ ማንም የለም።
ወንድ እንኳን ለወንድ ያው ሲጀመር ተደባዳቢ ነኝ እኔ፣ ከወንዶች ጋር ስደባደብ ነው ያደግኩት። እንደ ካሜራ እንደዚህ ተሽኮርመሜ ምናምን ያላቅም፣ ካሜራ ነው በቃ እኔ እንዲህ አንገቴን እንትን ያደርግ። ግን መጨረሻ ላይ አንድ ቀን ምን አደረኩ? ከአሜሪካን ሀገር አንድ ካሜራ ገዝቼ መጣሁና ካሜራውን ቁጭ አደረኩት table ላይ ማለት ነው። እኔ ደግሞ ከወንበር ላይ ተቀምጥኩ። አንተ ግን ማነህ? ካሜራው ጋር ማውራት ጀመር። Real ነው ማውራሽ ግን እኔ ኢክራምን አልኩት። በቃ እኔ ነው አንተ የምታሽኮረመመኝ ምናምን፣ በቃ ካሁን በኋላ ግን አልፈራህም ብዬ ለበቃ አበዛኸው ነገር ምናምን ብዬ ለ half an hour ከካሜራው ጋር አወራሁ።
አበዛኸው።
ከዛ በኋላ ነው በቃ አልፈራህም ብዬ የለ በቃ አሁን እንደዚህ እንደማየው ነው ካሜራ በቃ ይሄ ነው።
እንጂ መጀመሪያ ላይ አስቸግሮሽ ነበር።
አስቸግሮኝ ነበር።
ከዛ የቴሌቪዥን ፕሮግራሙ ሄደ፣ ወደ ቲክቶክ ደግሞ መጣሽ። ቲክቶክ ደግሞ ብዙ ሰው ጋር የሚደርስ፣ አንዴ ከወጣሽ በኋላ ብዙ አይነት አስተያየቶችን ለመስማት መቼ ዝግጁ መሆን የሚያስፈልግበት ነው እና comment ታነቢ ነበረ እንደከፈትሽ ቲክቶክ?
Comment የመጀመሪያዎቹ ዝም ብዬ አነባለሁ። በጣም energy በቃ ያለ negative energy comment ኦች አሉ፣ እንደሚኖሩም አውቃለሁ። Plus comment መብታቸው ነው እኮ፣ ማንም ሰው comment መስጠት፣ ያልተተቸ ማን አለ? እስኪ እይኝ፣ እስኪ እይኝ። በቃ even ከትልቅ ነቢያቶች ጀምሮ ያልተተቹ ያልተወገዘ ነቢይ ያለን አሁን እኛ? ሁሉም ነቢያቶች ተወግዘዋል አይደል? የዓለም ፕሬዝዳንቶች አይተቹም? ይተቻሉ።
በዚህ ነው የምትቀበዩ። ግን ስታይ የሚሰማሽ አይኖርም? አሁን በርቺ፣ ጎበዝነሽ፣ ይህንን እየሰራሽ አዲስ ነገር የሚልሽ ደስ ይልሻል።
በጣም ደስ ይለኛል። ይህ በጣም።
አንዳንዴ personal የሆኑም አሁን ከእድሜ ጋር ለምሳሌ ስትደንሺ ከሙዚቃ ጋር ደግሞ በጣም ስብዕናን የሚነካ ክብረ ነክ የሆነ አስተያየትም ይኖራል። እሱን ስታይስ?
እኔ በጣም የሚገርምሽ comment አንብቤ delete ማድረጋቸዋለሁ። ግን ምን አይነት comment ኦች መሰሉሽ? የኔን ሳይሆን ሃይማኖቴን የሚነካ ከሆነ፣ የሰው ሃይማኖት የሚነካ ከሆነ፣ የሰው ዘር የሚነካ ከሆነ፣ የሰውን እኔ ላይ ምንም ማለት አይደለም። ገባሽ? Even አንዳንዴ በጣም ብዙ ሙስሊምና ክርስቲያን ሆነሽ ሰርተሽ host ሆነ ብዙ የምትተችው ነገር አለ። ያ ነገር ያንን ሰው የሚነካ ከሆነ delete አደርጋለሁ። እኔን ከሆነ ግን let them በቃ እንደፈለጉ። ለምን እከፍተዋለሁ? መጀመሪያ ላይ እኮ መዝጋት እችላለሁ comment እንትኑን አይደል? ስለዚህ ይስጡ፣ ጥሩ ነው።
ከከፈትሽው ማንም ሰው የፈለገውን አንዴ አደባባይ ከወጣሽ
እኔ በጣም commentator ኦችን በጣም ነው የምወዳቸው። በጣም እንዴት comment በቃ በጣም ሄደው ርቀው ለ comment ያን ያህል ሲሳካላቸው ያን ያህል መፍጠር ከቻሉ እኔ ወይንም የሆነ ነገር መፍጠር ይችላሉ ብዬ ነው እኔ የማስበው የኛ ሀገር ሰዎች እና comment ኦች ያስቁሻል፣ እንደውም ደስ ይላል።
አለ በተለይ የምጠቅሸውን ያሳቀሽ ወይ ያስገረመሽ ወይ ባይባል ብቲ አሁን ሴቶችን ሆን ተብሎ በእድሜ ለማሸማቀቅ፣ ሴቶችን ሆን ብሎ ወይ በሰውነት ወይ በገጽታ እንዲህ ሆን ብለው ያንን የሚያደርጉ አሉ። ስለ እነሱስ ምን ትያለሽ? እንደው እድሜ ላይ ከዚህ በፊት አንቺም ያነሳሽ ነገር ያለ ይመስለኛል።
እድሜ ይሉሻል እኮ አሮጊት ምናምን እኮ ወጣቶች ነው እኮ they look like even አንዳንዴ እኔ በጣም የሚገርምሽ ነገር የራሴ መጣላለሁ። አንዳንዴ ዱባይ ስታርባክስ ውስጥ City Centre፣ አሁን City Centre እና ስታርባክስ ነበረች። ልክ መጀመሪያ ስታርባክስ ሲከፈት waitress ሆነኝ የተቀጠርኩት እኔ ነበርኩ ከአበሻ ሴት እና ፊሊፒኖች ናቸው በብዛት። እና እኔ ያኔ 20 ምናምን ነኝ እና 43 አመቱ አንድ ፊሊፒን አለች። በጣም she look በቃ ራሷ እንዴት እንደምጠብቅ ምናምን። እኔ ደግሞ ወፈርፈር ያልኩ ነኝ ከድሮ እና በቃ አለ አይደል 20 ዓመቴ ነው። እና አንድ ቀን በ table ተጣላንና አጁዛ ምናምን አልኳት፣ አሮጊት ማለት ነው።
አጁዛ ምን ቋንቋ ነው?
Arabic።
የምርሽን ነው?
Yeah።
አጁዛ ይባላል እዚህም።
አዎ፣ Arabic ቋንቋ እኮ ነው። አጁዛ ምናምን አልኳት። ኢክራም አለች መታ፣ "You look like አጁዛ" አለች። ይገባል። አሁንም same thing ነው እኔ የምመልስላቸው። ተመልሶልኝ ነበር ያኔ እኔ ወጣት ሆኜ ብየው ነበር ይሄንን ቋንቋ እና እነሱ ነው እኔ ባለኝ እድሜ ወጣት የሚሰራውን ስራ እየሰራሁ ነው። ገባሽ? ባለኝ እድሜ ተጠቅሜበት የሶስት ጎረምሶች እናት ነኝ። So አንዲት ወጣት አሁን እኔን እንደዚህ ብለው ለማሸማቀቅ የሚሞክሩ ነው ያልሸማቀቅ። ሲጀመር እድሜን እኮ እኔ ይፋ ያደረግኩ ሴት ነኝ። ደስ ይለኛል። እኔ I'm very happy even 50 ውስጥ በመግባቴ ማለት ነው። ሌላ another 50 አላህ ቢሰጠኝ ደግሞ ሁሌ ዱዓ አድርገናል። ለምን ነው የምደብቀው? 50ውን አላህ የሰጠሽን 50 ደብቀሽ አይደለም እኮ ወይ 70 ወይ 80 የምትመኘው፣ ገባሽ? እነዚህ እኮ በ20 ዓመታቸው መቅረት የሚፈልግ አለ? የለም። እኛ ጋር መድረስ ነው አይደል የሚፈልጉት? ሰው ለምንድን ነው ያን ነገር የሚሉት? እኔም ያኔ በማለቴ እንግዲህ ያቺ የልቤ
ግን social media ላይ ያንቺ አቀራረብም ለየት ያለ ነበር እስካሁንም ድረስ።
ቲክቶክ ላይ።
ቲክቶክ ላይ።
ቲክቶክ ላይ እኔ እኮ ለመዝናናት ነው መጣው።
ቲክቶክ ላይ
ሲጀመር ራሴን ፈታ ለማድረግ፣ በሙዚቃ ወዝ ወዝ ለማለት ምናምን በጣም viral የሚሆኑ like trend የሆኑ ሙዚቃዎች አሉ አይደል የምናያቸው። በቃ ደስ ይላል። እኔ እንደነገርኩሽ ሙዚቃ እንትን ላለው plus ነው ሙዚቃ ሀራም ነው አውቃለሁ። ግን ቲክቶክ ላይ even እንደዚህ ማለት የለብኝም አይደል? What about ሰርግ? ሰርግ ላይ ስንሄድ አሁን ለምሳሌ ከኛ እኮ እናቶች ደግሞ እስክስታ ሲሉ ምናምን ደስ አይሉሽም? ያንን መተው አለብኝ። ይሄኛውን ለመተው fake ለምን እሆናለሁ ነው እኔ። አሁን ለምሳሌ ሰርግ ላይ ሄደን ድብን ብለሽ እሪኩም የትግርኛውን በትግርኛ፣ የኦሮሞኛውም ሰው በኦሮሞኛ በደንብ እየጨፈረ ሰርግ ላይ የማደርገውን ነገር ለምን እዚህ ላይ እንትን እለዋለሁ? አሁን እኮ ሰርጉም እነ ዲጄ ምናምን ዲጄ ምናምን የምታያቸው post ሲያደርጉት እንዳሉ እናቶች ናቸው። በጣም ደስ ብለው ሲጨፍሩ ሁሉም በየባህላችን ያለው ቀለም ደስ ይላል አይደል? ስለዚህ ያንን ነው እዛ ላይ መጨፈሬ ካልቆ even እኮ ሰርግ ላይ የሚጨፍሩትም ሊሆኑ ይችላሉ እኔን እዚህ የሚተቹኝ። እኔ ደግሞ እዚህ ነው በጣም የተወጣጠረውን አይምሮዬን በስራ ፈታ ብዬ comment እስኪ ምን ይበለኝ ሰው ይስደብሽ ይኮምት።
ግድ የለሽም አንቺ ያችን ሰዓት መዝናናትሽን እና ማለፍሽ ነው። ግን እዛ ላይ ያለውን አሁን የቅርብ ቤተሰብ፣ በዙሪያሽ ያለ ሰው፣ በተለይ ደግሞ እነዚህ በጣም አሉታዊ የሆኑ አስተያየቶችም ሲበዙ ይሄ ነገር ይቀር ምናምን ብለውሽ አያውቁም?
በጣም አንዴ እንደውም serious ነገር መጥቶ ነበር ከባለቤቴ ጋር ማለት ነው። Even እንደዚህ እንደዚህ ኢክራም አውቶሞቲቭ ተብላ ከሃይማኖቱም ጋር ተያይዞ ሀራም እንደሆነ አውቃለሁኝ እኔ፣ ገባሽ? እና ባለቤቴም ጋር ደርሶት እንደዚህ እንደዚህ እሷን ጠይቋት መልሱን ከእሷ ነው የምታገኙት ነው ያላቸው እሱ። እና መጥተው ጠይቀውም የተሰጣቸውን መልስ ያውቃሉ። ገባሽ? ሀራም ሁሉም ሰው አንዳንዱ እኔ በሙዚቃ ሀራም እያረኩ ሊሆን ይችላል። አንዳንዱ በሌላ፣ አንዳንዱ ባንክ ገብቶ ሀራም ካልሽ ብዙ ሀራሞች አሉ ኢስላም የሚያስቀምጣቸው፣ even ካለባበስ ጀምሮ። አንድ የሙስሊም እምነት ተከታይ skinny ለብሶ ዝም ብሎ እንትን እያለ ፉን ፉን እያለ which is በቃ አንድን እንግዲህ ቅድም ነግሬዋለሁ። ይህን skinny የሚለበሰው በምን አይነት ምን አይነት ሰዎች በግብረ ሰዶም የሚከተሉ ሰዎች ናቸው የሚለብሱት። እንደዛ ለብሶ እኔን ደነሽ ሊለኝ አይችልም። ብዙ ሀራም ነገሮች የምንፈራቸው ነገሮች አሉ እና ብቻ አቻችለሽ ሁላችንም ወደ ሀላሉ እንድንሄድ ዱዓ ማድረግ ነው እንጂ እኔ ንጹህ ነኝ ብሎ እስኪ የሚመጣ አካል ካለ እንግዲህ ያስተምረን ኢንሻአላህ። ደግሞ I wish ያው ሙዚቃውን ብተወውም ደስ ይለኛል ኢንሻአላህ።
ግን ሌላስ የመጣ ተጽዕኖ የለም? በቤተሰብ አባል ዙሪያ ይሄን ነገር ተይው ወይ ለምንድን ነው እንዲህ የምታደርጊው ሰው እንዲህ እያለ ነው። አሁን ባለቤትሽ ጋር እንደዛ እንዳልሽው።
የለም። No, አንዳንዴ even comment በጣም የሚመጡ comment ኦች ከራሴ ሰው ነው ብዬ ነው እኔ ነው የማስበው። እኔ ከዙሪያሽ ካሉት ነው bad comment የሚመጣው። ሌላውማ በጣም በእኔ በጣም የሚነሳሱ ሴቶች እንዳሉ ይጽፉልኛል። Even inbox የሚያደርጉልኝ ብዙ ሰዎች አሉ። በቃ ፈታ ስትይ እኔም ዛሬ ፈታ አልኩኝ ከልጆቼ ጋር ምናምን የሚሉኝ ማለት ነው። በጣም depression ነበርኩ፣ just ቲክቶክ scroll ሳደርግ አንቺን ሳይሽ even ምናምን የሚሉኝ ሰዎች አሉ። ግን ያው መጥፎ comment የሚመጣው ከራሴ አካባቢ ነው ብዬ ነው እኔ የማስበው። አለ አይደል negative እንትን ያለው ሰው ሊያሸማቅቅሽ የሚመስል፣ ኢክራምን ሊያሸማቅቅ ማለት ነው። ካሜራ ነው እኔ ያሸማቅቅ ያሽኮረመመኝ።
አሸንፈሽዋል።
እሱንም አሸንፌዋለሁ።
ለምን ነበር ያላረግሽው?
በአጋጣሚ ሰርጌን አለማድረጌ፣ just በኒካህ፣ ኒካህ የሚባል አለ፣ ቀለበት ማለት ነው። በቃ ያና የሰርግ
ለምን ነበር ያላረግሽው?
በቃ በአጋጣሚ ወንድሜ አረፈ እና እኛ በምንጋባበት ሰዓት ልክ እኔ ላገባ ስል ወንድሜ አረፈ። So 4 ወር ተባለ ምናምን፣ በመሀል ኒካህ ተደረገ፣ ልጅ መጣ፣ ትዳሩ በቃ ቀጥ ብለን ቤታችን ገባን እና ሰርጌን አለማድረጌ በጣም ይቆጨኛል። ግን ኢንሻአላህ አንድ ቀን እናደርገዋለን። አሁንም
የሆነ anniversary፣ የጋብቻ በዓል ነገር ሲሆን።
ኢንሻአላህ ወይ በዛ አጋጣሚ ወይ እንግዲህ በቃ some reason አንድ ቀን ያን ነጩን ጋዋን
መልበስ ትፈልጊያለሽ? ፎቶ ፕሮግራም ለምን አታደርጊ?
Fake ኡን ነገር አይደለም እኮ፣ እኔ ፎቶ አይደለም እኮ የሚያጓጓሽ ነው ceremony ው ነው።
ከተጋባሽ በኋላ አሁን ምን ብለሽ ታደርጊዋለሽ?
Left right ሰው ቆሞ ሙሽራዬ ተብሎ መግባቱ ምናምን ነው
የሚያጓጓሽ። አሁን እሱ ማድረግ ትችያለሽ? እንደዛ ማድረግ ትፈልጊያለሽ? አሁን እንደዛ
አስባለሁ። ደስ ይለኛል ባደርግ። I wish፣ በቃ I wish የሆነ ነገሮች ተመቻችተው ባደርግ፣ ወይ እንግዲህ 25ኛ ዓመቴን ሳከብር ወይ ምናምን፣ ወይ የልጆቼ ሰርግ የመጀመሪያ ቀን ላይ ወይ next day ላይ እኔ ምናምን፣ ብቻ እችን እንትኗን tiara ዋን አደርጋታለሁ ብዬ አስባለሁ።
ሰው መገኘት አለበት። ያው በፕሮግራም ደረጃ ነው፣ ሰዎች ተጋብዘውበት ነው የምትፈልጊው፣ እንደ ሙሽራ ማለት ነው፣ እንደ ድጋሚ።
Of course፣ በቃ ሙሽርነት እኮ በቃ እንደማልኩሽ ነው። በቃ ስላላደረኩት እንዳልኩሽ ነው። Left right ሰው ቆሞ ሙሽራ እያለ everybody excited ሆኖ እኔን ማየት፣ ቪዲዮ ሲቀርጸኝ ምናምን
ደስ ይላል። ያው ያሰብሽው ይሳካልሽ ደግሞ ደስ ይላል። አሁን ስኬታማ ሆነሽ ልጆቻችሁ ነው ሚዜም የሚሆኑት። አንቺ በእርግጥ ሴት ሚዜ አይኖርሽም፣ ሴት ሚዜ አይኖርሽም፣ ሴት ልጅ ስለሌለሽ፣ ግን ልጆቻችሁን ሚዜ አጃቢ ያርጋችሁ ደስ ይላል። ያሰብሽውን ያሳካልሽ። እንግዲህ ይሄ ቁጭት ከሆነ ወደፊት ሆኖ ማየት የምትፈልጊው ነገር ምንድን ነው? በልጆች ለምሳሌ ምን ትመኛለሽ?
ሆኖ ማየት የምፈልገው ነገር በልጆቼ፣ ልጆቼ በቃ ዓለም ጥሩ ሆና፣ ሰላም ሆና፣ አገራችን ኢትዮጵያ ሰላም ሆና፣ ልጆቻችን እንደፈለጉ በሰላም ወጥተው የሚገቡበት አገር፣ ልጆቼ ልጆች ወልደው ልጆቻቸው ደግሞ፣ እኛ እኮ almost ግማሹን 100 ብሆን፣ 100 አላህ ቢሰጠኝ ግማሹን ኖርን አይደል? የልጆቼ ልጆች የሚወልዷቸው ልጆች እኔ እንጃ ምን አይነት ነገር እንደሚያጋጥማቸውም ግራ ይገባሻል። ስለዚህ እሱን ጥሩ ነገር ሆኖ ማየት፣ በተለይ ኢትዮጵያ በጣም አድጋ፣ በቃ ጦርነት እንግዲህ እኔ በእኔ time እኔ ጦርነት እየሰማሁ ነው ያደግኩት። በደርግ ጊዜ ጦርነት ነበር፣ በኢህአዴግ ጊዜም በተወሰነው ነበር። ያው የኤርትራ ጦርነት ነበር፣ የባድመ ላይ ማለት ነው። እና አሁንም ደግሞ የምታየው ጦርነት አለ። ስለዚህ ሰላም ሆኖ ሀገራችን አንድነት ፈጥረን የልጆቼ አገር እንድትሆን በልጆቼ ማየት የምፈልገው በቃ ልጆቼ እንደዛ አይነት ነገር፣ ሰላም የሆነ ነገር እንዲያዩ ልጆቻችን፣ ይሄ generation በቃ እሱ ነው እኔ ማየት የምፈልገው።
የብዙ ሰው ምኞት ይመስለኛል። እንግዲህ ፈጣሪ ይህን እንደሚያሳካልንም ተስፋ እናደርጋለን። በጸሎትም በምኑ መትጋት ነው። እንግዲህ የወደፊት ምኞትሽ ህልምሽ ያ ከሆነ ከዚህ ከጥቂት ዓመታት በኋላ ኢክራምን የት ነው የምናገኛት? በስራሽ በግል ህይወትሽስ ደግሞ ምን እቅድ አለሽ? አሁን ማድረግ የምትፈልጊው፣ ይሄንን ነገር ማሳካት አለብኝ የምትይው ምንድን ነው?
ነው አንዳንዴ ምንድን ነው መሰለሽ፣ ብዙ ነገር ብዙ እቅዶች አሉ። ያው በዘርፌ ላይ እና የልጆቼ ወደ automotive ላይ እየመጡ ነው። የ automotive ዘርፉን ማሻገር፣ ጎዳናችን ጥሩ እየተሰራ ነው። እነሱ ጎዳናዎች ላይ ጥሩ ጥሩ መኪኖችን እንዲሽከረከሩ ነው፣ በጣም luxury የሆኑ መኪኖች እንዲመጡ፣ እንድንሰራ፣ እንድንጠግን፣ ዓለም ላይ የምናያቸውን መኪኖች ማለት ነው። የዓለም ባለሀብቶች ሀገራችን እንዲገቡ፣ በጣም ጥሩ weather አለን፣ ጥሩ ነገር አለን አይደል? አገር ጋር ይያዛል። የኔ እቅድ ወይም ራዕዬ ያው ኢትዮጵያ ስታድግ ነው አላንቺም እንትን የምትይው፣ በቃ ያ ነው።
ያንን ታስቢያለሽ። ግን አሁን መኪና ነው የምትሰሪው፣ ከመኪና ጋር spare part ጋር፣ አሁን ደግሞ ኢክራም Automotive አለ። ምን አይነት መኪና መንዳት ትፈልጊያለሽ? የምትወጂው መኪና እንደው ብነዳው በያዝኩት የምትይው አለሽ?
እኔ የምወዳቸው መኪኖች አሉ፣ ግን ያው እዚህ ሀገር አይነዱም።
ዝም ብለሽ አንዳንዴ ወደ ዱባይ ስትሄጂ ምናምን ተከራይተሽ የምትይዣቸው።
ትነጃለሽ? ዱባይ አሜሪካም ስትሄጂ ትነጃለሽ?
አዎ፣ አሜሪካ ነገር አሁን 2 ወር ነበርኩ አይደል? እዛ እየነዳው ነበር። አንደኛ ልጄን የማመላልሰው እኔ ነበርኩ። አዎ፣ ደስ ይላል።
ምን አይነት መኪና ለምሳሌ እዚህም ባይኖሩ ብናውቃቸው የምትወጂው መኪና?
አሁን እዚህ ሀገር ብነዳው ነው ምናምን በቃ የማይወደድ መኪና አለ ብለሽ ነው በቃ ተይው ይቅር በእናትሽ።
ግን የሆነ ህልም አሁን ብዙ ሰው ማርቼዲስ የሚል አለ ወይ ቤንትሌ የሆነ ሰው የሚወደው ወይ እንደዛ ካለሽ ብዬ ነው።
ያው እኔ በጣም ደስ የሚለኝ እንትን ምንድነው brand ሳልጠቅስ ገሌ ገሌ የምትይው ከአለሽ ጋ ነው፣ ከአለሽ የኢኮኖሚ እንትን ጋ ይያያዛል አይደል? ግን 4x4 የሆነ መኪና ደስ ይለኛል። ለ weekend ደግሞ one door መኪና ምናምን ብይዝ ደስ ይለኛል። ሁለት መኪና ቢኖረኝ ለ weekend እና ለ weekday።
ስለዚህ brand ኡን ትተህ ነው እሱ ቢኖር
Brand ኡን ደግሞ እንደ አቅምሽ ይለጠጣል።
ደስ ይላል በጣም። ሰው ስለ እኔ ቢያውቀው የምትይው ምንድን ነው? የኢክራም እውነተኛ ማንነቷን ወይ ስለ እኔ ሰዎች ቢያውቁት የምትይው?
እኔ ስለ እኔ ሰው ቢያውቀው የምለው ነገር በቃ ትክክለኛ አገር ወዳድ፣ አገር በቃ ሲነሳ የሆነ ነገር shock የሚያደርግ እንትን ያላት፣ ሁለተኛ ከሃይማኖት አንጻር ስትዩ በቃ ሁሉም ሃይማኖት እኩል የሚታይበት የምታይ እንትን ከሁሉም ሃይማኖት የመጣች ኢክራም ነች አለችው። ዘር ብትይም ከሶስት የተለያየ ዘር የመጣች እና ሰው መሆንነትን ማስቀደም የምትፈልግ ኢክራም። አሁን እኔ ጋር አሉ ለምሳሌ በዘር የተከፋፈለ ነገር የለኝም። ከደቡብ አለ፣ ከትግራይ አለ፣ ከተለያየ ከኦሮሞ፣ ከአማራ ልጆች አሉ። ሁላችንም አንድ ላይ እንትን ፈጥረን የምንሰራው team ፈጥረና በቃ በዘርነት በዘረኛነት የማላምን፣ ሃይማኖት ደግሞ የሰውን ሃይማኖት የማከብር፣ ብዙ የአያቴ ዘመዶች ደግሞ ከኦርቶዶክስ የመጡ ናቸው። ኦርቶዶክስን በስነ ስርዓት ተከብሮ እንዲቀመጥ የምትፈልግ፣ Adventist school ነኝ ብዬሻለሁ አይደል? Bible እንደ አንድ subject ወስጄ ነው የተማርኩት። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል እያልን ገባሽ? So በቃ እንደዚህ ይሄንን ነገር በቃ እንዲታወቅልኝ ለሁሉም ነገር ላይ ገሌ እንዲህ ነው፣ ሃይማኖት እንዲህ ነው፣ እንዲህ ነው ምናምን በቃ ማለት የማልፈልግ ያስገድድሻል። Boarding school ስትማሪ every day chapel መሄድ፣ ልክ ራት በልተን 12 ሰዓት ላይ chapel እንገባለን። Chapel ካልገባን እዛ dormitory መሆንም መማርም አትችይም። ገባሽ? በተለይ dormitory ዎች every day chapel እንገባለን። ከ chapel በኋላ እንደገና ወደ study hall የምንሄደው እና እንዳልኩሽ ነው። ሃይማኖትም እንዲነካ አልፈልግም። ዘሩም በማንም በዘሩ እንዲነካ የማትፈልግ ኢክራም ነች። ሰው እንዲያውቅልኝ የምፈልገው።
ነው። ደግነትም ደግሞ አለሽ ኢክራም። በሌላ ጊዜ ተገናኝተን የነገርሽኝ መንገድ ላይ ልጅ አግኝተሽ ወስደሽ ቤትሽ እስከ ማሳደግ እናቱን እስከ ማገናኘትም ደግሞ የሚሄድም ደግሞ ሌላ አይነት ስብዕናም አለሽ። አሁን ጎዳና ላይ ያገኘሽውን ልጅ ቤት ወስደሽ አጣጥበሽ እዛ ውስጥ እንዲኖር ማድረግም ደግሞ ሌላ እንትን ይጠይቃል። አሁን እናቱ ጋር ነው ልጁ? ከእናቱ ጋር አንቺ ጋር ነው ያለው?
አዎ፣ በጣም በቃ እሱ ልጅ በጣም ሆዴን የሚረብሸኝ ልጅ ነው። ጎዳና ላይ ነው ያገኘሁት። አጋጣሚ ሊለምን መቶ መስኮት ላይ ወደ ስቴዲየም አካባቢ ከጊዮን አለፍ እንዳልሽ ያለው መብራት ላይ የኢዜማ ቢሮ ፊት ለፊት እዛ ላይ ነው ያገኘሁትና በጣም የሚያሳዝን ልጅ ነው። የ11 አመት ልጅ ነው። ጎዳና ላይ ከወጣ በአንድ ወሩ ነው እኔን ያገኘሁት። በጣም ብዙ challenge፣ በጣም መስዋዕትነት የምከፍልበት ልጅ ነው እሱ ልጅ። በጣም ከባድ ነው። ከጎዳና አምጥተሽ even ጎዳናም አንድ ወር ቢሆነው እዛ አካባቢ ያደገበት መንገድ፣ እናቱ የለችም፣ ሀረር ነው የምትኖረው እናቱ። እናቱ rape ተደርጋ ነው የወለደችው እሱ ልጅ እና እናቱ በወለኔ ባህል ወለኔ ነች። በወለኔ ባህል ከጋብቻ ውጭ ልጅ ከወለድሽ ወዲያው ወልደሽው ከአገር እንድትወጪ ይደረጋል እንዳለችኝ እሷ ማለት ነው። እና ወደ ሀረር ወልዳው ጥላው ለእናቷ ወደ ሀረር ነው ሄደችው። እና አያት ጋር አክስቶቹ እዚህ እዛ፣ አባቱ ደግሞ ሌላ ትዳር መስርቷል። አባቱ ጋር ሲሄድ ችው ችው እየተባለ ያደገ ልጅ አለ አይደል? የእናትን ፍቅር ሳያገኝ እንደዛ አይነት ልጅ ነው እና በጣም የተጎዳ ልጅ ነው ሲያድግ ጀምሮ ማለት ነው። እና እሱ ልጅ ደግሞ አምጥተሽ ወደ ራስሽ ማምጣት በጣም ከባድ ነው። ሁለት ሶስቴ እንደገና ጎዳና ላይ ወጥቶብኛል። እንደገና አመጣዋለሁ። አያቱ በጣም አባቱን በቃ እናቱን ማግኘት ይፈልጋል። እንደገና የእናቱ ሀገር ደግሞ ድባብ እዛ ያደገበትን ይፈልገዋል። የእኛን luxury life ሊቀበለው አልቻላል። በቃ I don't know፣ አንድ ቤት ተዘግቶ ወይ ቲቪ እያየ ማየት አልለመደም። እሱ ነው ከባዱ ችግር። አትውጣ በቃ። እና እንዳንቺ እንደ አኗኗርሽ ጸርቶ ልብስ ማቆ አለ አይደል? እዛ ላይ በጣም በቃ ራሴን በጣም ለራሴ ነው እንትን ያልኩት። በቃ ይሄ ልጅ እንትን ሳደርግ እንደፈለገ እንዲጫወት ፈቅጄ፣ እኔም በአጋጣሚ ግቢ ውስጥ ተዘግቶብኝ ያደግኩ ልጅ ነኝ። አንወጣም ነበር ደሴ ስንኖር፣ ከግቢ ውስጥ ከበር ውጭ ነው የምንለው። ከበር ውጭ ወጥተን ስንጫወት ከትከት ቁጥጥ ነው የምንደረገው አያቴም እናቴም፣ እና ያ በጣም የምንፈልገው ነገር ነበር። የሰፈር ልጆች ጋር ዲሞ መጫወት፣ ፔፕሲ መጫወት ምናምን፣ ኳስ መራገጥ ምናምን አይፈቀድም ነበር። አልፎ አልፎ እናታችን ወደ አዲስ አበባ ከሄደች ምናምን ተራግጠን ምናምን ያኔ ያለው ደስታ እኛ እናውቀው ነበርና አሁንም ልጁን እንደፈለገ ፈቅጄ ወጥቶ እንዲጫወት። አሁን የሰፈራችን ከንቲባ ነው፣ ግን የማያውቀው family የለም። ጥርስ አውልቆ ይመጣል፣ አይን አድምቶ ይመጣል ምናምን ይመጣሉ ወላጆቹ። እሺ ምን ላድርገው፣ አብረን አግዙኝ። በዚህ አጋጣሚ የሰፈሬ ልጆች ትምህርት ቤት በቅርብ ራሱ እንደዚሁ አሁን መምህራኖቹ እንደው ካዩኝ ጥርስ የወለቀ ልጅ አለ። በጣም ተደባዳቢ ልጅ ነው፣ ግን still አዎ of course ምንም ጥያቄ የለውም። እና accept አድርገሽ ራስሽ ጋር እንትን ብለሽ እንጂ እንደዚህ አረክና እንደዚህ አስወጣለሁ ማለት በጣም ከባድ ነው።
ለቤተሰቡ አባል ግን ከባድ አልነበረም? አዲስ ልጅ ወደ ቤት ይዘሽ ስትመጪ?
ባለቤቴ ብዙም የሚደንቀው ሰው አይደለም። ሰው መጥቶ በላ ጠጣ ብሎ እንደዚህ የሚረበሽ ሰው አይደለም ሲጀመር የራሱ ተፈጥሮ ማለት ነው። ሁለተኛ ልጅ አይረብሽሽም እኮ፣ የሚረብሻቸው ነገር አለ። ያ ነገር ደግሞ አሁን በጣም ለውጥ አለው። መቀበል መቻል ነው በቃ እንጂ ይሄን ነገር አርክና እንደዚህ ትወጣለህ ምናምን። እንደውም በጣም ትልቁ challenge የቤት ሰራተኛ ላይ ነው። ያው background ኡን ያውቃሉ ወይ ከዘመኛ ይሰማሉ ወይ ራሱም ያወራል። እና በቃ እነሱ እኛ አንቺ ለምታበዩ እንጀራ እነሱ ጋር ያለው challenge ልብሱን አናጥብም ይላሉ ምናምን። እኔ ደግሞ ራሱም እንዲለምድም ራስም ሙባረክ ጠብ ምናምን ነው። በጣም ከባድ ነው። የውጭ ልጅ አምተሽ ወደ ራስሽ እንትን ስትለምጂ ግን ራስሽ ጋር እንትን ብለሽ አውርተሽ በቃ መወሰን መቻል አለብሽ። ለ5 ዓመት 6 ዓመት ብንችል እና ይሄ ልጅ ሰው ቢሆን ነገ ጠዋት ቢወጣ ነው ብለሽ ለጽድቅ የምታደርጊው ነገር አለ። ትመጣለች እናቱ። አሁን በ some reason ጠፍታብኝ ነበር። አሁን ከሀረሪ ፕሬዚዳንት ጽሕፈት ቤት ጋር ተጻጽፌ በቃ እንድትገኝ። የራሷ ትልቅ ችግር አላት ደግሞ እሷ እዛ ክልል ውስጥ የደረሰባት እና አዎ እኔ ጋ እሷ of course እኔ ጋ ቤት መታ one week እኮ ቆየች። አመጣኋት እኮ ትኬት ቆርጬ አምጥቼ አንድ ሳምንት በቃ እኔ ከኔ ጋር ኖራ አይታው ነው የሄደችው። እና እንዳለች አባቱም even ያውቃል። ግን አባቱ ያው የራሱ life ስለጀመረ ያቺ እንጀራ እናትም ታውቀው ነበር ድሮም። እና በቃ ያው አባት ብዙ የ more እናት እንትን ትላለች። ቀድማም የመጣችው እሷ ነች እንጂ ያውቃል ከኔ ጋር እንዳለ አባቱ።
እንግዲህ ትልቅ ነገር ነው ያደረግሽው። ያንድን አንድ ልጅ መሆኑ አይደለም የሚታየው እና ይሄ ልጅም አድጎ አሁን ነፍስም እየገዛ ሲሄድ ነፍስ እያወቀም ሲሄድ ሙያ ይማራል።
በጣም ደስ የሚል ልጅ። እኔ እውነቴ ነው የምልሽ፣ በቃ የሆነ ሆድሽ ውስጥ የሚቀመጥ ልጅ አለ አይደል? በቃ እዛም ሄጄ በቃ ሙባረክ እንዴት ነው ስናወራ በስልክ እሱም ያለቅሳል። እኔም ልክ ገና ሳውራ ነው የሚያለቅሰው። ሙባረክ ደህና ነህ ምናምን ስለው ማሚ እንደዚህ አድርገው ነው። ያው ሰራተኞች አሉ፣ ዘበኛውም ደግሞ ይኮረኩመዋል። Of course መኮርኮም አለበት። የሚያጠፋው ጥፋት አለ፣ ውጭ ላይ ይሄዳል። ብቻ Oh my God፣ ሰፈሩ ያው ያውቃል፣ የሚሊኒየም ነው የሚባለው የኛ ሰፈር እና የሚሊኒየም ሰፈር ሰው ምን ያህል ልጆቻቸውን ሁሉ እንደሚደበድብባቸው ምናምን እና ያን ሁሉ ችለን እንግዲህ
ደስ ይላል።
እየታገልን ነው።
ትልቅ ነገር ነው ያደረግሽው። በጣም ትልቅ ነገር ነው ያደረግሽው ኢክራም። እንግዲህ ብዙ ጉዳዮችን አንስተናል። ቢነሳ የምትይው ነገር ካለ፣ እስካሁን ስንጨዋወት ያላነሳ ነው ነገር ካለ?
ቢነሳ የምለው ነገር እንግዲህ አንቺ ጋር ብዙ ማነሳቸው ጥያቄዎች አሉ በራሴ ፕሮግራም ማለት ነው።
በራስሽ ፕሮግራም፣ አዎ።
ስለዚህ
አሁን ይሄ የኔ ፖድካስት ስለሆነ እኔ ነኝ ጠያቂው
የአንቺ ፕሮግራም ስለሆነ አንቺ ነሽ።
ጥሩ ተጨዋውተናል።
አንድ ሸዋ
ስለመጣሽን በጣም አመሰግናለሁ። የጀመርሽው ስራ እንደዚሁ አዲስ የቴሌቪዥን ፕሮግራምም ጀምረሻል። ከሱ ፕሮግራም ደግሞ በጣም ደስ ያለኝ ፕሮግራሙ ላይ የሚጋበዙ እንዴት ነው format ኡ? እኔም ተጋባዥ ነበርኩኝ አንድ ወቅት ላይ እና የሚጋበዘው ሰው ለሀገር ጥሩ አስተዋጽኦ ያደረጉ ሰዎችን መኪና ያረጀባቸው የተበላሸባቸውንም የመጠገንንም ስራ እየሰራሽ ነው እና ሰው ስላንቺ ምን ማወቅ ቢያውቅ ደስ ይልሻል ስልሽ በጎ ነገርንም የማድረግ ተነሳሽነት እንዳለሽ አንድም እሱ ያሳያል እና በዚህ ደግሞ እኔም እንደማደንቅሽ እንድታቂ
Thank you፣ በጣም ነው የማመሰግነው። ያ ማለት እንግዲህ ያው ሰው ሁሉም በዘርፉ የራሱ ኃላፊነት አለ አይደል? የማህበራዊ ኃላፊነት ብንወጣ የሚለው ላይ ነው። አሁን ለምሳሌ አንቺ የጠቆምሽኝ ሰው መኪናው ሊታደስለት የሚገባ ሰው ነው። The right person ማለት ነው። ኮማንደር አበበ ነው። ባለፈው ለኢትዮጵያ በጣም ብዙ ሰርቷል።
ያደረገ ነው እና እኔ ፕሮግራሙ ላይም ቀርቤ ኮማንደር አበበ ነው በቅርቡ ይሰራለታል የእሱም እና ይሄም በራሱ ቀላል አስተዋጽኦ አይደለም።
አዎ በጣም።
ለማለት ነው። ኢክራም ስለመጣሽ አመሰግናለሁ። በሌላ ጊዜ ደግሞ በሰላም ያገናኘን።
ኤልሲዬ፣ እንግዲህ ዛሬ እዚህ ፖድካስት ላይ ስለጋበዝሽኝ በጣም ነው እኔም የማመሰግነው። በጣም ደስ ብሎኛል። በጣም ጥሩ ጊዜ ነበር። የሆድ የሆዳችንን ተጫውተናል። እንግዲህ ደግሞ part 2፣ part 3 የሚባል ነገር አለ አይደል?
አዎ፣
የሚያገናኘን ነገር ካለ ወይ ወደ እኔ ትመጫለሽ እንደገና ወይ እደግማለሁ።
ሰርጉ ላይ መጠራት አለብኝ። አዎ፣ በቬሎ እንትን ስትይ ፕሮግራሙ ላይ መገኘት አለብኝ አንድ ጊዜ።
ያኔማ በቃ ትገኛለሽ በደንብ። Thank you።
እንግዲህ ጥሩ ቆይታ አድርገናል። እንደተማራችሁበት አዳዲስ ነገሮችንም እንዳገኛችሁበት ተስፋ አድርጋለሁ። በስለኛ ሌላ ፖድካስት በሚቀጥለው ሳምንት እንገናኛለን። ሰላም ቆዩ።